እና ሰው ደህንነት ወስዶ ይጠመቅ የለ፣ እኛ ደህንነት ስንወስድ ደም ነበር፣ በደም ነው፣ ገንዳ ውስጥ ነው የምንጠመቀው።
ምን እናደርጋለን? ምን እናደርጋለን? በቃ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዩቲዩብ ተከታታዮች እንዴት አላችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬም ተመለስኩኝ። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ አባል መሆን ትችላላችሁ። እኔ አስሪ ነኝ። ይሄ ደግሞ አስሪ አሴ ቻናል ነው። እዚህ ቻናል እንግዲህ አንዳንድ ወሳኝ ጉዳዮችን እያመጣን እናወራበታለን። እንደገና ደግሞ የሚያዝናኑ ነገሮችንም እናመጣለን። እንግዲህ ዛሬም በተመሳሳይ መልኩ በአንድ ወሳኝና እንደገና ደግሞ እጅግ በጣም ጥንቃቄ የሚፈልግ ጉዳይ ላይ ነው ላወራ የመጣሁኝ። እሱም ምንድነው? ሰሞኑን እንግዲህ አዲስ አበባ ውስጥ አንድ አቡበከር የሚባል ህፃን፣ የ5 ዓመት ህፃን ልጅ ሞቷል። በሰው ነው የተገደለው። እንግዲህ በጣም በአሰቃቂ ሁኔታ በሰው ነው የተገደለው። በዛ ስለተገደለው ልጅ እንግዲህ አንዳንድ ሰዎች ምናልባት ያልተጨበጠና የማይሆን ከውሸት ጋር የተቀላቀለ ነገር የሚዘግቡና በተለያዩ በ social media ዎች የሚለቁ አሉና ይሄ ነገር ጥሩ አይደለም። ገና ልጁ ከሞተ ገና ቀብር እንኳን ገና ሊፈጸም ነው። ይሄ በሚሆንበት ሰዓት ላይ እንደፈለግን ስሜታችን እንደፈቀደ ማውራታችን ተገቢ አይደለም። ከሱ ጋር ተገናኝቶ እንግዲህ በዚህ ነገር ላይ የዮናታን እጅ አለበት አይነት፣ አገልጋይ ዮናታን እጅ አለበት አይነት የሚል maybe ነገሩ ያልተጣራ ነገር ላይ እንግዲህ የሰው ስም ማንሳት፣ የአንድ ሃይማኖትን ማንሳት ተገቢ ስላልሆነ ይታወቃል። ኢትዮጵያ ውስጥ አሁን ምንድነው ነገሮቹ sensitive እየሆኑ ናቸው። ምንድነው ሃይማኖትን ከሃይማኖት ጋር ለማጋጨት ስራ ብዙ ሰዎች እየሰሩ ናቸው። ዩቲዩብ አለኝ፣ እንደገና social media ላይ ፌስቡክ አለኝ በሚል እንደዛ አይነት ስራ የሚሰሩ አሉና ከዚህ ድርጊት እባካችሁ እንቆጠብ። ቪዲዮ እናያለን። ከሱ ጋር ተገናኝቶ አንድ የተለቀቀ ቪዲዮ አለ፣ እሱን እናያለን። ከዛ በኋላ ደግሞ እንደገና ሌላ አንድ ቪዲዮ አንዲት ልጅ እንግዲህ ዮናታን ጋር ቀርባ የሆነ አነጋጋሪና እጅግ በጣም የሚሰቀጥጥ ነገር ያወራችው ነገር አለ። ስለ እሱም እናያለን። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ እንግዲህ subscribe በማድረግ ቤተሰብ አባል መሆን ትችላላችሁ። ወሬ አላበዛባችሁ፣ ወደ ቪዲዮ እንግባ። እንግዲህ እዚህ ጋር እያለ ያለው ቲክቶክ ላይ ነው ይህም ቪዲዮ ያገኘሁት። ፓስተር ዮናታን ጋር ቀርባ በደም ነው የምንጠመቀው ያለችው ልጅ ተይዛ መጠየቅ አለባት። ይሄ ነገር በጣም ያስፈራል። ነፍሱን ፈጣሪ ይቀበለው ነው የሚለው። እኔ ውስጥ ቪዲዮ ቆይ።
ለሰው ልጅ መቆም ያለበት በህይወት እያለ ነው። እኔ ከሞትኩኝ በኋላ ምን ያደርግልኛል? ልጄ እኮ አሁን ሄደዋል። አሁንም ማስተላልፈው ነገር ቢሆን ለኢትዮጵያ ሕዝብ ለወላድ የኔን አይግጥመው ነው ብለው የኔ እሳት አይድረስበት። የኔ
በጣም ከባድ ነው።
የኢትዮጵያ ሕዝብ ካለ፣ የኢትዮጵያ መንግስት አለ ካለ እውነት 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 ለሕዝብ የቆመ መንግስት የህግ አካል ካለ እውነት እውነት ይፋ
በእርግጥ ይሄ ነገር ከቀን ወደ ቀን ህጻናት ላይ የሚደርሰው ጥቃት እንደገና ደግሞ ሴቶች ላይ የሚደርሰው ጥቃት እጅግ በጣም እየተበራከተ ነው የሚሄደው። ለዚህ ምናልባት መንግስትም እንግዲህ ትልቅ ቁም ነገር አድርጎት የአየር ሰዓት ሰጥቶት ቢያየው መልካም ነው። በተደጋጋሚ ይህን ነገር እንግዲህ እኔ በእኔ ቻናል እያልኩት ነው። እንደገና ደግሞ እቺን ነገር አሁን ቪዲዮ እንግዲህ እነዚህ የልጁ ቤተሰቦች እንግዲህ እያሉ ያሉት እዛው ከነሱ ጋር አብሮ አንድ ግቢ የነበረ ሰው ነው፣ ሲዝትባቸው ነበር። ከዛ በኋላ የሆነ ቀን ላይ በቀላቸዋለሁ አይነት ነገር እያለ ነበር ነው የሚሉት። የሰፈር ልጅ ነው፣ እዛው ያለ ልጅ ነው የተባለው ተጠርጣሪው እንግዲህ ይሄን ድርጊት አድርጓል የተባለው። ነገር ግን ያው አንዳንድ ቲክቶክ ላይ የሚለቀቁ አስፈላጊና አላስፈላጊ የሆኑ ነገሮች አሉ። ከዚህ ድርጊታችሁ ተቆጠቡ። ምን ለማለት ፈልጌ ነው? ዮናታን ላይ ቀርባ የተናገረች 666 አባል ነበረች። የተናገረችው ነገር እጅግ በጣም አስፈሪ ነው። እንደገና ደግሞ መንግስትም ችን ልጅ አግኝቷት በእርግጥ በምስጢርም ቢሆን ያሉበት ቦታ ከታወቀ ኢትዮጵያ ውስጥ እንግዲህ በብዙ ሁኔታ እንግዲህ ይሄ ነገር በጣም ተሰራጭቷል። የ666 አባል የሆኑና ስራዎቻቸው እንግዲህ ግልጽ ነው፣ ነገሩ ይታወቃል። ነገር ግን እኔ ግራ የገባኝ እቺ ልጅ እንግዲህ ስታወራ እናዳምጣታለን። በጣም የምትለው ነገር አለ። ስለዚህ ጉዳይ ብዙ ነገር ነው እንግዲህ እቺ ልጅ ያለችው። እኔ አሁን ቆርጬ የተወሰነ ቀንጨብ አድርጌ ነው ያመጣሁት። ነገር ግን ከዚህ ከልጁ ከአቡበከር ሞት ጋር ተገናኝተው እንግዲህ እየተባለ ያለው ምናልባት ፖሊሶች ጋር አባትና እናት ሄደው ልጁ 3 ቀን ሲጠፋ አመልክተው ነበሩ። ከዛ በኋላ ፖሊሶች ምናልባት ምስክር የለም ብለው ቤተሰብ እንግዲህ reject እንዳረጉ ነው እየገለጹ ነው ያሉን።
ነገር ግን ቀጥታ አሁን የአንዳንድ ሰዎች comment ላይ እንግዲህ እየገቡ የዮናታን እጅ ያለበት፣ የዚህ ቤተክርስቲያን እጅ ያለበት አይነት የሚል የተንሻፈፈ ነገር፣ ምንም እውነታ የሌለው ነገር፣ ተጨባጭ መረጃ በሌለበት ቦታ ላይ የሚያወሩ አሉ። ነገር ግን ያቺ ልጅ ምንድን ነው ያለችው የሚለውን ነገር አይተን እንመለስ። አብራችሁን ቆዩ። አሁንም
እና ሰው ደህንነት ወስዶ ይጠመቅ የለ፣ እኛ ደህንነት ስንወስድ ደም ነበር፣ በደም ነው፣ ገንዳ ውስጥ ነው የምንጠመቀው።
ከባድ ሚዛን።
ገንዳ አለ፣ በውሃ አይደለም ገንዳ አለ። ይሄ የጌታ እራት ስትሉ ደም እንዴት ነው? ይሄ ደም የሰው ስጋ ተቆርጦ ነበር የሚሰጠን። ለሊት ለሊት ነው የምንሄደው፣ ቀን ቀን ምለብሰውን ልብስ ይነግሩኛል።
ከየት ነው የሚመጣው?
ሌሊት ስተኛ የምቀባውን ሎሽን ይነገረኛል። ያንን ነገር አርግቼ ነው። ያንን ነገር ካላደረግኩ ግን እንደውም ሰውነቴ ላይ በጣም ጠባሳ አለ። እነሱ ይመቱኝ፣ እንዲህ አስረውኝ ነው የሚገርፉኝ።
ይህ እንግዲህ እንደተመለከታችሁት እቺ ልጅ እያለች ያለችው በደም ገንዳ ነው የምንጠመቀው፣ እንግዲህ በሰው ደም ነው፣ የሰው ስጋ ሁላ አለ እያለች ነው። ይሄ ደምና ይሄ ስጋ ከየት ነው የሚመጣው ምለውን ነገር እቺ ልጅ እንግዲህ ንስሐ እየገባች ነው። በቤተ ክርስቲያን ቀርባ እንግዲህ ሱስ ነበረብኝ፣ የ8 ዓመት የነዚህ የ666 አባል ነበርኩኝ። ነገር ግን ከዛ መውጣት እሺ፣ መውጣቷ ጥሩ ነው፣ መልካም ነገር ነው። እዛ መሆኑ ማይደገፍ ነገር ነው 666 ላይ መሆኑ። ነገር ግን እቺ ልጅ እንግዲህ በዛ ሁኔታ አልፋለች፣ ያ አልፏል already። ነገር ግን በዚህ ምክንያት still ነው ይሄ ነገር የሚሰራ ከሆነ፣ እቺን ልጅ በምስጢር ይዞ ያሉበት ቦታ የሚታወቅ ከሆነ የህግ አካሎች ምናልባት ይሄን ነገር ቢከታተሉት እጅግ በጣም መልካም የሆነ ነገር ነው። ግልጽ ነው። አሁን እያወራች ያለች እንግዲህ ማህበር አለ። ረብሻ ሊፈጠር ሲል እንኳን እኛ እናውቃለን ነገሮቹ የት ሊፈጠሩ እንደሚችሉ። እንግዲህ የረብሻው አካል እንኳን እነሱ እንደሆኑ እያወሩ ነውና ትንሽ ይሄ በጣም dangerous የሆነ ወንጀል ነው። ከዚህ ጋር ተገናኝቶ እንግዲህ በእርግጥ እኛ አናቅ፣ መንግስት አሁን እችን ልጅ ይዞ ነገሩን እየሰራ ነው። Maybe በምስጢር ነገሮቹን ለማክሸፍ በያሉበት ቦታ እነዚህ ሰዎች እንዲያዙ፣ እንግዲህ መንፈስ ካልሆኑ እንደሷ በአካል የሚንቀሳቀሱ ከሆነ መረጃ ይኖራታል። ብትጠየቅና በምስጢር እንግዲህ ከዚህ ልጅ ጋር ቢሰሩ መልካም ነው። ነገር ግን የሆነ በመንፈስ ወይም ደግሞ መያዝ በማይቻልበት ሁኔታ ላይ ካለ ምንም ማድረግ አይቻልም። በሚቻልበት ሁኔታ ካለ እቺን ልጅ ይዞ እንግዲህ የህግ አካልም ነገሩን further ቢንቀሳቀስ እጅግ በጣም መልካም ነው። ነገር ግን እኔ አሁን ያልተመቸኝ የሆኑ ነገር ሲፈጠሩ፣ ህፃናት ሲሞቱ፣ እንግዲህ ህፃናት ሞት በጣም አሁን በዛ። በእርግጥ ከሱ ጋር ተገናኝቶ የሆነ ሃይማኖት መሪ ወይም ደግሞ የሆነ ሃይማኖት መሪ ጋር ነው ያለው፣ የሆነ ሃይማኖት በዚህ ላይ እጅ አለበት እየተባሉ የሚወጡ ነገሮች ትክክል አይደለም። ሁለቱን ሃይማኖት የሚያጋጭ ነው ነገሩ። በተሳሳተ መንገድ እንግዲህ ሰዎች ተረድቶ አጉል ነገር ውስጥ እንዳይገቡ በተቻለን መጠን እንግዲህ የተጣራና ተጨባጭ የሆነ ነገር ካለ በሱ ዙሪያ post የምናደርገው ነገር ብናደርግና ነገሮችን በዛ መንገድ ብንሄድ መልካም ነው ላለውኝ። መዘዙ በጣም ከባድ ስለሆነ ዩቲዩብ ላይ አለ። አሁን እኔ የማይመቸኝ አንዳንድ ሃይማኖት ተከታዮች እንግዲህ ሌላውን ሃይማኖት የማንቋሸሽ ስራ የሚሰሩ፣ እንደገና ሃይማኖት መሪም ሆነው ለምእመኑ ምናልባት ይሄ አስተምሮትን እንደገና ስለ እግዚአብሔር ቃል፣ ስለ ፈጣሪ ቃል ማስተማሩን ትቶ ስለ ሌላ ሃይማኖት የሚሰብኩም እንግዲህ የሚሰክሱም አሉና ይሄ በጣም እጅግ የማይወደድና ሊወገዝ የሚገባ ተግባር ነው። በጣም የማይመች ነገር ነው። የተወደዳችሁ ውድ የዩቲዩብ ተከታታዮች፣ የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ ፕሮግራምን ከወደዳችሁት like በማድረግ ድጋፋችሁን አሳዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ አባል መሆን ትችላላችሁ። አስሬ ነኝ። ኢትዮጵያ ምስራቅ አፍሪካችን ለዘላለም ትኑር። Bye bye።